ደረጃህ በጨመረ ቁጥር፣ የህይወት ጥራትህ በተስተካከለ ልክ፣ የተሻለ ስፍራ በተገኘህ መጠን፣ የተመሰከረላቸውን መልካም ስራ በሰራህ ቁጥር፣ ስምህን በደማቅ ባጻፍክና በሰዎች እይታ ስኬት የተባለው ስፍራ የደረስክ ዕለት ብዙ ሰው ያሞካሽሃል። በብዙ ሰው ልብ ውስጥ ትልቅ ቦታ ይሰጥሃል። ትወደዳለህ፣ ትደመጣለህ፣ ትከበራለህ። ነገር ግን ይህ ሁሉ የሚደረገው ለአንተ ሳይሆን ለደረስክበት ከፍታና ላመጣኸው ውጤት ነው። የተሻልክ፣ ጠንካራ፣ ከራስህ በላይ ሌላውንም መርዳት የምትችል ብርቱ ሰው ካልሆንክ ማንም ሰው አይፈልግህም። ሰዎች ጥቅመኞች ነን። ከዛም በላይ በውጤት እናምናለን። ስለዚህ ማንም መወደድና መከበር የሚፈልግ ሰው ወይ ሊጠቅመን ይገባል፣ አሊያም አንቱታን የሚያተርፍለት ትልቅ ስራ መስራት ይኖርበታል። ዝና ሲጠፋ የሚጠፉ ሰዎች በዙሪያህ ይበዛሉ። ውድቀት ሲገጥምህ የሚሸሹ ሰዎች ይኖራሉ። አዎ ጀግናዬ፣ የሚደረግልህ አብዛኛው ነገር ለቦታ ለደረጃህ ነው። ለአንተ ግድ የሚኖራቸው ሰዎች ስኬትን ከመጎናጸፍህ፣ ከከፍታው ከመድረስህ፣ አንቱታን ከማግኘትህና የተሻለውን ውጤት ከማስመዝገብህ በፊት በማንነትህ የሚያከብሩ፣ በስብዕናህ የሚቀበሉ፣ ስራህንና አንተንም የሚያከብሩ ሰዎች ናቸው። ብዙ የዓለማችን ሕዝብ ግን የሚከተልህ አሸናፊ ስትሆን ብቻ ነው። ብዙ ሰው ለአንተ ቦታ የሚኖረው የድህነትን ሰንሰለት በጥሰህ ስትወጣ ብቻ ነው። እውነታውን መካድ አይቻልም። ያለው ይከበራል፣ የሌለው ግን ይጣላል። አሸናፊ የወርቅ ሜዳሊያ ይጠለቅለታል። ተሸናፊ የትችትና የስድብ ናዳ ይወርድበታል። ስራ ያነሳሃል፣ ስራህ ይጥልሃል። የደረስክበት ቦታ ዋጋህን ይጨምራል። ለዘመናት የከረምክበት ቦታ ግን ይበልጥ ዋጋህን ያሳንሳል። አዎ፣ ሳትጠይቅ ብዙ በሮች ይከፈቱልሃል። ሳታስገድድ የክብር መጠሪያዎች ይሰጡሃል። በሄድክበት ሁሉ ቅድሚያ ታገኛለህ። ብዙ አዳማጭ ይኖርሃል። ተጽዕኖ በግልጽ ይታያል። ያኔ ሲያሸማቅቁህና ሲያሳፍሩህ የነበሩ ሁሉ ተቀይረው አድናቂና ደጋፊህ ይሆናሉ። ይህ ሁሉ የሚሆነው ቀድሞ ከነበርክበት ስፍራ ፈቀቅ ያልክ እንደሆነ ብቻ ነው። ውጤታማነት ሁሉ ነገርህን ይቀይረዋል። አሸናፊነትህ ብዙ ተከታዮችን ያስገኝልሃል። ተጽዕኖ ትንሿን የግል ዓለምህን ይቀይራታል። እውቅናን ከፈለግ፣ ክብርን፣ ፍቅርንና የተሻለ አቀባበልን ከተመኘ ያለማቋረጥ ጠንክረህ መስራት ይኖርብሃል። እያመመ መፋለም፣ እያስጠላህ ማድረግ፣ ራስህን መግዛት፣ ስሜቶችህን መቆጣጠር፣ ለራስህ መታመንና የምትመታውን ግብ ማስቀመጥ ይኖርብሃል። ከባዶ ተነስቶ የሚሰጥህ ምንም ነገር የለም። እያንዳንዱ የሚሰጥህ ነገር በጣርክለት ልክ እንደሆነ እወቅ። ህመሙ ሲመጣ ወይ ትሸሸዋለህ ወይም ትጋፈጠዋለህ። ስቃዩ ሲመጣ ወይ ታሳልፈዋለህ ወይም በሚገባ ታስተናግደዋለህ። ፍርሃትህ ሲፈጠር ወይ እጅህን ትሰጠዋለህ ወይም እጅ ታሰጠዋለህ። ከስቃይ ማንም አያመልጥም። ከህመም ማንም አያመልጥም። ከስቃይ ማምለጥ ሳይሆን ስቃይን የሚዋሃድና ተጋፍጦ የሚያልፈው ሰው ብቻ የተመኘውን ህይወት መፍጠር ይችላል። የሚያልመው ከፍታ ላይ መድረስ ይችላል። የማንንም ህይወት መመኘት አይጠበቅብህም። የማንም ስኬትና ደስታ እንዲሆንልህ መጠባበቅ አይኖርብህም። የሚገባህ ከዛ በላይ እንደሆነ ማሰብ መጀመር ይኖርብሃል። የምታውቀው እውቀት ውስን ስለሆነ ብቻ ሕይወትህን በሙሉ በአምሮትና በምኞት፣ በለቅሶና በሐዘን ብቻ የመምራት ግዴታ የለብህም። መታመምህ ሳያንስ ራስ ላይ ሌላ ሸክም አትጨምር። አዎ ጀግናዬ፣ የያዝከው ይበቃሃል። ህመምህ ላይ ሌላ ተጨማሪ የማያባራ የምኞት ህመም አትጨምርበት። የማያልቅ የአእምሮት ሸክም አትደርብበት። ላንተ ከተባለው በላይ ለራስህ እያደረግክ ያለኸው ተግባር አሁናዊ ሁኔታህን ይቀይራል። ብዙ ወቅታዊና አሁናዊ ጉዳይ እያለብህ ወደፊት ሊሆኑ በሚችሉና በማይችሉ አጉል ሐሳቦች ራስህን አታጨናንቅ። አብቅቷል ስትለው የሚያበቃ ጉዳይ ይዘህ ስለምን ለዘመናት በአንድ ጉዳይ ራስህን ታሰቃያለህ? በአንድ ቆራጥ ውሳኔ የምታልፈውን ችግር ስለምን የዓመታት ችግር አድርገህ ትቀመጣለህ? የያዝከውን ከመያዝህ በላይ በዛውም የምትጨምረው ሸክም መጥፎ ታሪክህን ሊያሸክምህ እንደሚችል እወቅ። የህመሙ ብዛትና ግዝፈት አያሳስብህ። ይልቅ ወደህና ፈቅደህ ለምትገባበት ህመም የምትሰጠው ምላሽ አሳስብህ። አዎ፣ ሕይወት አንድ ጊዜ ማብቃቱ አይቀርም። ለእርሱም ስልጣኑን የሚወስደው ፈጣሪዋ እግዚአብሔር ብቻ ነው። እስከዛ ግን ነፍስህ ደጋግማ በሕይወት ምድራዊ ስቃይና መከራ እየወደቀች መነሳቱ አይቀርም። ብዙ ሰው ብዙ ነፍሱን ላልነጠቀው፣ እስትንፋሱን ላላቆመው፣ ነገር ግን ብዙ ለፈተነው፣ ሕይወትን እንዲጠላ ላደረገው ችግርና መከራ ተዳርጓል። ሕይወት ስላላበቃ ግን አንድ ቀን ያን ክስተት እንደ ታሪክ የሚያወራበት ጊዜ ይመጣል። በአሁኑ ችግርህ ለመሰራት ፈቃደኛ ሁን። በአሁኑ ጭንቀትህ ነፃ ለመውጣት ራስህን አዘጋጅ። ለምን ይሄ ሆነብኝ ሳይሆን ይህ ስለሆነብኝ እኔ ምን ላድርግ ብለህ ራስህን ጠይቅ። ለግል እንቆቅልሾችህ ፍቺ ካላዘጋጀ ሕይወትህ በሙሉ ፍቺ አልባ እንቆቅልሽ፣ መዳረሻ የሌለው ጉዞ እንደሚሆን እወቅ። ዝቅ ብሎ በማገልገል፣ ትሕትናን ተላብሶ በመጓዝ፣ ቅን፣ ደግ አሳቢ፣ ደግ አድራጊ ሆኖ መገኘት ከእግዚአብሔር በረከትን ያስገኛል፣ ለውስጥም እርካታን ያጎናጽፋል። የሰው ልጅ ግን እንደ እግዚአብሔር አይደለምና ለማን ዝቅ እንደምትሉ፣ ማንን በላያችሁ ላይ እንደምትሾሙ፣ ለማን ቅንና ደግ እንደምትሆኑ እወቁ። የአንድ ሰሞን ዝቅታችሁ ለቀሪው ዘመናችሁ ከፍታ ወሳኝ ስለመሆኑ እርግጠኛ ሁኑ። በናቁ ፊት ራስን ማዋረድ፣ ውድቀትህን ለሚሹት አንሶ መገኘት፣ ድክመትህን ለሚያስሱ ልፍስፍስ ሆኖ መታየት በእርግጥም ከውርደትም በላይ የከፋው ውርደት ነው። አንዳንድ ጭካኔዎች የግድ ራሳችንን ቀና ለማድረግ፣ ለራሳችን ለመቆምና በማንነታችን ለመኩራት ያስፈልጉናል። ቀይ መስመራችሁን አልፎ በዓላማችሁና በውስጥ ፍላጎታችሁ ሊሰብራችሁ ለሚመጣ ሰው ራስን ማዋረድ አይደለም ማቅረብም አያስፈልግም። ራሳችሁን ከወደዳችሁ ከውርደትና አንሶ ከመገኘት ልትጠብቁት ይገባል። አዎ፣ ራሳችሁን አታዋርዱ። በፍቃዳችሁ አትስበሩት። ፈልጋችሁ ዋጋ ቢስ አታድርጉት። በቅድሚያ ለራሳችሁ ክብርና ዋጋ ስትሉ፣ በመቀጠል ለሚወዷችሁ፣ ለሚያዝኑላችሁ፣ ለሚጨነቁላችሁና ለሚፈልጓችሁ ቤተሰብና ወዳጆቻችሁ ስትሉ ራሳችሁን አታዋርዱ። ውርደት እንኳን እናንተ ፈልጋችሁ ይቅርና በአጋጣሚ እንኳን ሲገጥማችሁ በእጅጉ ትሰበራላችሁ፣ ለውድቀት ትዳረጋላችሁ። ራሳችሁን መቀበል ይሳናችኋል። ከዛሬ ሁኔታችሁ የሚሻል ነገ ይጠብቃችኋልና ለነጋችሁ አስቡ። አሁን የምታደርጉት የትኛውም ነገር በመጪው ጊዜ ውጤቱን እንደሚያስመለክታችሁ አስተውሉ። አንዳንድ ድርጊቶች ለዕድሜ ልክ ጥላን ያጠሉብናል። ዘመናችንን በሙሉ ሲከተሉን በማንፈልገው አቅጣጫ ሲያስኬዱን ይኖራሉ። በእግዚአብሔር አምላካችሁ ፊት ራሳችሁን አዋርዱ። ፈጣሪያችሁን ዝቅ ብላችሁ ተማጸኑት። ዝቅ በማለታችሁ ለሚሳለቅባችሁ ሰው ግን የምር ማን እንደሆናችሁ አሳዩት። አዎ ጀግናዬ፣ ማንም ያየውን ሳያይብህ አይንቅህም። ማንም ሳያውቅህ ስምህን አያጠፋም። ማንም አንተ ለራስህ የምትሰጠውን ቦታ ሳይረዳ አያቃልልህም። ራስህን የምታዋርደው ቀና አድርጎ የተሻለ ቦታ ላይ ለሚሾምህ እንጂ ተረማምዶብህ ለሚያልፍ ሰው አይደለም። ጅልነትህ ሲያስጠቃህ ዝም ብለህ አትመልከት። በሞኝነትህ መጠቀሚያ ስትሆን እጅህን አጣጥፎ አትቀመጥ። የሰው ልጅ አንድ ሁለቴ አቋምህን ካየ በኋላ እንደ ድልድይ መተላለፊያ ያደርግሃል።
ሰዎችን ጥቀማቸው፣ ነገር ግን ያለ ፍቃድህ እንዲጠቀሙብህ አትፍቀድ። ለሰዎች መልካም ሁን፣ ነገር ግን በመልካምነትህ ምክንያት እንዳያጃጅሉ ተጠንቀቅ። ለራሱ ያልሆነን ሰው ማንም ተጠቅሞ እንደሚጥለው እወቅ። ሰዎችን መርዳት ከፈለግ በቅድሚያ ራስህን እርዳ። ሰዎችን ማስደሰት ከፈለግ መጀመሪያ በራስህ ደስተኛ መሆንን ተለማመድ። ጥበብም ሆነ ብልሃት ጅማሬያቸው ራስን ከማብቃት እንደሆነ አስታውስ። ገንዘብ በምንም ደረጃ ሙያን አይገዛም፣ ዕውቀትን አይሰጥም፣ ጥበብን አያድልም። ጥራችሁ ደክማችሁ ትልቅ ዋጋ ከፍላችሁ ዕድሜያችሁን ሰውታችሁ ያገኛችሁትን ውድ ሙያ መጥቶ በሚጠፋና እንዲሁ የትም ሰርታችሁ በምታገኙት ገንዘብ አትለኩት። ሙያችሁ እስካለ ድረስ ገንዘብ የማይመጣበት ምክንያት አይኖርም። ጥረት የማይፈልግ፣ ዋጋ የማያስከፍል፣ ጊዜ የማይወስድ፣ ዕድሜን የማይጨርስ ቢሆን ብዙዎች በገንዘባቸው መምህርነትን ይሸምቱ ነበር፣ ዶክትሬትን ይገዙ ነበር፣ ገዝተው ኢንጂነር ይሆኑ ነበር። ነገር ግን አይችሉም። የትኛውም ሙያ ከገንዘብ የሚልቅ ዋጋ አለው። በቀላሉ ያላመጣችሁትን ሙያ በወረደ ነገር አትተምኑት። ለሙያችሁ ክብር ከሌላችሁ ማንም አያከብርላችሁም። ዛሬ በሚከፈላችሁ ደሞዝ፣ በማህበረሰቡ ዘንድ በሚያስገኝላችሁ ቦታ ከስራው ክብደትና ውስብስብነት አንጻር ዋጋውን አታሳንሱ። አዎ፣ በሙያችሁ አትፈሩ፣ በስራችሁ አትሸማቀቁ። በምትሰጡት አገልግሎት፣ ለማህበረሰቡ በምታበረክቱት አስተዋጽኦ፣ እናንተ በምታገኙት የውስጥ ሰላም፣ በራሳችሁ ላይ በምትመለከቱት ብስለትና እድገት እንጂ በሚከፈላችሁ ገንዘብ አትለኩት። ምናልባት እናንተ ያላችሁበት ስፍራ ስለሆነ እንጂ ሙያችሁ እጅግ ውድ የሚሆንበት ቦታ ይኖራል። ብዙ ነገሮች ውድ የሚሆኑት በትክክለኛው ቦታ ሲገኙ ነው። የምትሰሩት ስራ ምንም ይሁን ስራችሁን አክብሩት። ሙያችሁ ምንም ይሁን ለሙያችሁ ተገቢውን ቦታ ስጡ። ከዚህ በፊት የምትወዱትን፣ ትልቅ ዋጋ የከፈላችሁለትን፣ ራሳችሁን የሰጣችሁትን ገና ለገና እንዳሰባችሁት ስላላሳለፈላችሁና ገቢያችሁን ስላልጨመረ እርግፍ አድርጋችሁ አትጥሉት። ጠራርጋችሁ ከልባችሁ አታስወጡት። ከሚያስገኝላችሁ ገንዘብ በላይ ስለሚሰጣችሁ የደስታና የእርካታ ስሜት አስቡ። አዎ ጀግናዬ፣ አንተ የሙያህን ክብር ስላሳነስክ፣ ከምታገኝበት ገንዘብ አንጻር ዝቅ ስላደረግከው ብትናቅ እንጂ ማንም አዝኖ ደሞዝህን አይጨምርልህም፣ ማንም አያዝንልህም። ከቻልክ ትንሽም ይሁን ትልቅ ገቢህን ሚስጥር ማድረግ ልመድ። ደሞዝህ ካላዋጣ ማለቃቀሱን አቁምና የተሻለ ገቢ የምታገኝበትን መንገድ ፈልግ። ራስህን ጫና ውስጥ አስገባ። ባለህ አጭር ጊዜ ከምታማረርበት የህይወት ማዕቀፍ ውጣ። በተለመደው መንገድ መንግስትን ወይም ሌላን አካል ተጠያቂ እያደረግክ ጊዜህን አታባክን። ተምረሃል፣ እውቀቱ አለ። ተጨማሪ ትምህርት መማር ትችላለህ። ሙያህን ማሻሻል ትችላለህ። በማይመች ሁኔታ ውስጥ ሆኖ ሌላ አካል ከዛ ሁኔታ እስኪያወጣን መጠበቅ ማብቂያ የሌለው ሞኝነት ነው። ለራስህ ማዘን ካልቻልክ ማንም አያዝንልህም። ለራስህ ክብር ከሌለ ማንም አያከብርህም። በገዛ እጅህ በሰዎች ዘንድ ያለህን ስም ጥላሸት አትቀባው። ሙያህን አክብር፣ ራስህንም አስከብር። ትልቁ ጠላትህ ራስህ ነህ። ውዱን ጊዜህን ዛሬ በአግባቡ ከመኖር ይልቅ ስለ ነገ አብዝተህ በመጨነቅ እያባከንከው ነው። ነገ ቶሎ ውጤት እንዲያመጣልህ የምትሰራው ምንም ነገር የለም። አሁን የምትኖረው በግማሽ ነው። አእምሮህ በብዙ ሐሳቦች ተውጧል። ውስጥህ ለመረጋጋት ተቸግሯል። ለችግሮች መፍትሄ መፈለግ ተስኖሃል። ምክንያቱም ዛሬን መኖር አልቻልክም። ባለህ ነገር ማመስገን አልቻልክም። በረከቶችህን መቁጠር አልቻልክም። ዓይንህ ሁሌም ጉድፍ ይመለከታል። ጆሮ ሁሌም መዓቱን ይሰማል።
ውሎህ በሚመርዝህ ስፍራ ነው። ስለሆነብህ ክፉ ነገር ሌላውን ትወቅሳለህ። ላጋጠመ መልካም ነገር ደግሞ ዋጋውን ለራስህ ትሰጣለህ። ሁሉን እያወቅህ ከራስህ ጋር አታካራ ውስጥ ትገባለህ። ዛሬም ቢሆን እውነታውን አምነህ እስካልተቀበልክ አንዳች የሚቀየር ነገር የለም፣ ሊኖርም አይችልም። ማንም ከሚያውቅህ በላይ ራስህን ታውቃለህ። ትኩረትህ ምን ላይ እንደሆነ፣ ተስፋህ ምን እንደሆነ፣ የዛሬው ሁኔታ የት እንደሚያደርስህ ካንተ በላይ የሚያውቅ የለም። አዎ ጀግናዬ፣ ጠላትህን ሻረው። ዛሬን በአግባቡ እንዳትኖር፣ ምናባዊ ዓለም ላይ እንድትንሳፈፍ፣ ያለህን ጥሩ ነገር እንዳታጣጥም የሚያደርግህን ውስጣዊ ጠላትህን ሻረው። ትኩረት አትስጠው፣ እንዲቆጣጠርህም አትፍቀድለት። አውቀህም ይሁን ሳታውቅ ራስህን በውሱንነት መቅጣትህን አቁም። ልበ ብሩህ ከሆንክ የሚታይህ ብርሃን ነው። ውስጥ የተረጋጋ ከሆነ ማንም ትኩረትህን አይበትነውም። እርግጥ ነው ፈጣሪ ነገን መልካም ያደርገዋል። አንተ ግን ለመልካሙ ነገ ዛሬ ምን እያደረግክ ነው? እውነት ነው ወደፊት የሚታይህ ብሩህ ቀን ይመጣል። አንተ ግን ዛሬህን ምን ያህል ብሩህ ለማድረግ እየጣርክ ነው? የትኛውም በጎ ነገር ስራ ይፈልጋል። ከሐሳብ ማዕበል ራሳቸውን የታደጉ፣ ትናንቱን እንደ ትናንት ነገንም እንደ ነገ አምነው ተቀብለው ዛሬ የሚችሉትን ብቻ የሚያደርጉ ሰዎች ምንኛ ጥበበኞች ናቸው። ሕይወትስ ምን ያህል ገብቷቸው ይሆን? ሕይወትን በሚገባ ካልተረዳህ ዕድሜ ቁጥር ብቻ እንደሆነ አስታውስ። አዎ፣ የሚያውቁትን የሚኖሩ እነርሱ ከፍታቸው ከማንም ይልቃል። የያዙትን ይዘው ለወደፊታቸው ጠንክረው የሚሰሩ እነርሱ ብልሆች ናቸው። ከውሳኔ በፊት ነገሮችን በጥልቀት የሚመረምሩ፣ ከሐሳባቸው በላይ ለድርጊታቸው ቦታ የሚሰጡ እነርሱ ብልጦች ናቸው። የሚጥልህም የሚያነሳህም ምርጫና ውሳኔህ ነው። ዛሬ ላይ ሆነህ የነገን አስከፊነትና ክብደት ማሰብ ትችላለህ። ነገር ግን ዛሬም ይህን ሐሳብህን የሚቀይረውን ተግባር መፈጸም ካልቻልክ ሐሳብህ ማብቂያ አይኖረውም። ደጋግመህ ያሰብከው መጥፎ ሁነትም በፍጥነት ወደ አንተ ሲመጣ ትመለከታለህ። ትናንትና ነገን ተዋቸው። ልክ እንደ ብልጦቹ የያዝከውን ይዘህ አልቅስ። ዛሬ ቀላል የመሰሉ ነገ ላይ ሊከብዱህ እንደሚችሉ አስቀድመህ አስብ። በዙሪያህ ያሉ ነገሮች ይቀየሩ ዘንድ ራስህን ቀይር። አንተ ትቀየር ዘንድም እይታዎችህን፣ አመለካከትህንና የየዕለት ተግባርህን ቀይር። አንተ ፈልገህ ካላመጣኸው ሀብትም ሆነ ደስታ ከየትም አይመጣም። ሐሳብህን ግታ። ስራህ ነፃ እንዲያወጣ ፍቀድ። አእምሮህ መጥፎ ሊያስብ ሲል ያዘው። ክፉ ሲያቅድ ያዘው። በውዳቂ ታጥሮ መውደቅ ሲጀምር ያዘው። ከውድቀት ከጥፋቱ ከብዥታውና ከግርታው አድነው፣ ታደገው። ለራስህ ገደብ ሳታበጅ ለሰዎች ገደብና እርከን ልታዘጋጅ አትጓዝ። ራስህን ሳትገዛ ራሳቸውን ስለገዙ ሰዎች ለመናገር አትቸኩል። ማድረግና ማውራት እጅጉን በጣም የተለያዩ ነገሮች ናቸው። ሆኖ መገኘትና ሆኖ የተገኘን ማብጠልጠል እጅግ ለየቅል ናቸው። ራስህን ከአሉታዊነት የምትገድበው ለማንም ሳይሆን ለራስህ ነው። ለእይታዎችህ፣ ለአመለካከትህና ለንግግርህ የምትጠነቀቀው ለራስህ የአእምሮ ጤናና እድገትህ ነው። ማንም ከሳሽና ፈራጅ ላይኖርብህ ይችላል። ሕሊናህ ግን ዘውትር መውቀሱን አያቆምም። ማንም ትኩረት ሰጥቶ ምላሽ ላይሰጥህ ይችላል። ውስጥህ ግን እያደር በጥላቻና ባሉታዊነት እየተመረዘ ይመጣል። አዎ ጀግናዬ፣ ራስህን ያዘው። ውጪውን ስታማትር ውስጥህን እንዳትዘነጋ። ሌሎች ላይ እያተኮርክ ራስህን ቸል እንዳትል። First impression last። የመጀመሪያ እይታ የመጨረሻም ነው።
አስቀድመህ ማንም ላይ የምትሰነዝረው ቃል እስከ መጨረሻው ያንተ ሆኖ ይቀራል። አስቀድመህ የምታሳየው ማንነት መገለጫ እንደሆነ ይቀጥላል። መንጋነት ካላበቃ በተናጥል እንደ ራስ መኖር፣ ራስን ወክሎ መገኘትና ራስን መሆን አይቻልም። መገደብ ያለብህን አንደበትህን ገድበው። መገሰጽ ያለብህን አቋምህን ገስጸው። መታነጽ ያለበትን አመለካከትህን አንጸው። የተሻለውን እየተመኘ ሰዎች የተሻለውን እንዳያገኙ አታድርግ። ቀላሉን ጣት መቀሰር ከመምረጥ በፊት ራስህን የመመልከት ድፍረትና ብርታት ይኑር። አዎ፣ የገዛ አንደበትህ ዋጋ እንዲያስከፍል አትፍቀድ። በግንዛቤ አናሳነት ለውድቀት አትዳረግ። የማይመለከትህን እያሳደድክ የሚገባህን አትጣ። አዋቂነትህን አስቀድመህ ለራስህ ተጠቀመው። ጥበብህን በራስህ ሕይወት ላይ ተግብረው። የትኛውንም እርምጃ ከራስህ ጀምር። በእርግጥም ብርቱ ነኝ ብለህ የምታስብ ከሆነ በሚገባ ራስህ ላይ ስራ። ራስህን ተቆጣጠር። ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጪ መኖር ጀምር። የምታየው ላይ ሁሉ ሐሳብ ለመስጠት ከመሞከርህ በፊት ስለ ራስህ ማሰቡን እወቅበት። እያየህ አትደናቀፍ፣ እያወቅህ አትሳት። በየጊዜው የሚያድግ ማንነት እንጂ የሚያድግን ለማደናቀፍ የሚጥር ማንነት እንደሌለ ተገንዘብ። ሁሉን አይተሃል፣ ሁሉን ሰምተሃል፣ ሁሉን አውቀሃል። ነገር ግን ሁሌም ጅማሬ ከራስህ ሕይወት ነው። ሰው ነህ። በመብላትህ፣ በመጠጣትህ፣ በመራመድህ ብቻ አይደለም። ታስባለህ፣ ታስተውላለህ፣ ትገነዘባለህ። የሰው ሕመም ይገባሃል፣ ስቃዩ ያሳስብሃል፣ መከራው ይሰማሃል። የምታየውን እንዳላየ፣ የሚሆነውን እንዳልሆነ፣ ምንም እንዳልተፈጠረ ለማስመሰል ብትሞክርም አትችልም። ምክንያቱም ሰው ነህ፣ ሙሉ ሰው፣ መገኛውን የሚያውቅ፣ ማንነቱን የተረዳ፣ ለአምሳያው የሚያስብ ከሰውም ሰው ነህ። መርጠህ ሳይሆን ተመርጠህ ከፍጥረቶች ሁሉ ሰው ሆነህ ተፈጠርክ። አምላክ በአምሳሉ ውብ አድርጎ አበጀ። አስተዋይ ልቦናን ሰጠ። የሚያመዛዝን የሚያገናዝብ አእምሮን አደለ። ፍቅርን ሰጠ። አዛኝ ልቦናን አደለ። ዕውቀትን አጎናጸፈ። ጥበብን አከለል። አንተ ግን የቱ ጋር ነህ? የቱን ኖርክ? በየትኛው ተገለጥክ? ሰውነት ወይስ እንስሳነት ነገሰብህ? ፍቅርን ኖርክ ወይስ በጥላቻ ተመረዝክ? ደስታን ፈጠርክ ወይስ ለሐዘን ምክንያት ሆንክ? ብርሃንን ወለድክ ወይስ ጨለማን አስገባ? አዎ ጀግናዬ፣ አስታውስ፣ ሰው ነህ። ሁሉን የሚያይ ዓይን፣ ሁሉን የሚሰማ ጆሮ፣ የሚደነግጥ ልብ አለ። ያንተ ህመም ብቻ አያሳምምህም። አንተ ላይ የሚደርሰው በደል ብቻ አያንገበግብህም። በአንተ ሲሆን ብቻ አትነቃም። ስቃይ ባይወርድብህ፣ ብርዱ ባይጠዘጥዝህ፣ መከራው ባይፈራረቅብህ፣ ስደቱ ባያንገላታ፣ ጭካኔው ባይፈጸምብህ እንኳን ሰው ነህና ለደረሰባቸው ታዝናለህ፣ ለታመሙት ትታመማለህ። ስቃያቸው ይጋባብሃል፣ ስደታቸው ያደክምሃል። እነርሱን የነካ ብርድ አንተንም ይጠዘጥዝሃል። ሰውነትህ ለራስህ አስቦ አያዝንም፣ ነግበኔ ብሎ አያለቅስም፣ በፍራቻ አይሸበርም። እውነት የሰውነት ደም ውስጡ አለና የሰዎች እንባ እንባውን ይጠራዋል። ስቃያቸው ስቃዩን ያቀርበዋል። መከራቸው መከራውን ይፈጥረዋል። አዎ፣ ሰውነትህ የት ነው? ሐዘኔታህ ከምን ደረሰ? ማስተዋልህ ምንን ገለጠ? ጩኸትህ ምን አመጣ? ለቅሶ ማንን መለሰ? ችግር ሁሉ ሰዋዊ መፍትሄን ይፈልጋልና በስሜትህ ምሪት፣ በሰውነትህ ብቃት መፍትሄ ፈልግ። የተሻለ ሐሳብ አቅርብ። ተሰብረህ ተቀምጠህ ምሬትን ብታበዛ፣ ጣት ብትቀስር፣ እንደ አንድ ሰሞን አውሎ ንፋስ የሚያልፍ አቧራ ታስነሳለህ እንጂ ያ አውሎ ንፋስ ዳግም እንዳይከሰት የሚያደርግ አቅምን አታካብትም። ወደ አምላክ መጮህህን፣ ወደ ፈጣሪህ ማልቀስህን እንዳታቆም። ሰው የማይችለውን የሚችል፣ ፍጡር የማይፈታውን የሚፈታ ፈጣሪ አለና በማንነትህ ሳይሆን በሰውነትህ ሚዛን፣ በደረጃ ሳይሆን በአንተነትህ ብቻ ወደ እርሱ አልቅስ፣ እርሱን ለምን፣ አምላክህን ጠይቅ። ያደርግህ ዘንዳ ሰው ለሰው የምትታመም፣ ሰውን የምታክም ፈጣሪህን ለምን። እንደገና ይፈጥርህ ዘንዳ ሰውን እንድትታደግ፣ ፍጥረቱን እንድታግድ። ከጥቃት ተጠበቅ፣ ራስህን ከጥፋት ጠብቅ። ከጥቃት ከልለው፣ ከመጥፎ ሐሳቦች፣ ካለፈው አስከፊ ታሪክ፣ ከወረደው ከማይጠቅመው አመለካከት፣ ከጎጂው ከአስነዋሪው እሳቤ አቅበው። ለራስህ ጠላት አትሁን፣ መጥፎ ጥቅመኛ ወዳጅም አትሆንበት። በምንም አይነት ጉዳይ ላይ ከማን ጋር እንደምትነጋገር፣ ከማን ጋር እንደምትደራደር ለይ። ደስታህን፣ ሐዘንህን ለማን ማካፈል እንዳለብህ እወቅ። ስለ እድገትህ፣ ስለ ለውጥህ፣ ስለ ህልምህ ለማን ማወያየት እንዳለብህ ተገንዘብ። አብሮህ የሚውል በሙሉ የእድገትህ ፈላጊ አይደለምና፣ የሚመጣልህ ሐሳብ በሙሉ የሚያሳድግህ አይደለምና፣ የምታዘወትረው አረዳድ ከመጥቀምም በዘለለ ሊጎዳህ እንደሚችል ተገንዘብ። አዎ ተክናይ፣ ብልህ ሰው መስራት በሚፈልገው ጉዳይ ዙሪያ መላምትን ከመጠቀም ይልቅ ግንዛቤውን ለማስፋት ይጥራል። እውቀቱን ለማጎልበት ይጣጣራል፣ ያነባል፣ ይጽፋል፣ ጥያቄ ይጠይቃል፣ በጥልቀት ያጠናል፣ ግንዛቤውን ያሳድጋል። ሌላው ቢቀር በሚጎዱት ሰዎች ይከበብ ዘንድ አይፈቅድም። ምናልባት የሚረዳቸው፣ የሚያግዛቸው፣ የሚደግፋቸው ሰዎች በዙሪያው ሊገኙ ይችላሉ። የሚጎዱት፣ የሚጥሉት፣ የሚያጣጥሉት ግን በፍጹም አብረውት እንዲሆኑ አያደርግም። ሰው ውሎውን ይመስላል። ውሎው የራሱ ልማድ አለው። ልማድ በአእምሮ ውቅር ወይም mindset ውስጥ የተሰነደ የተገነባ የማንነት የምንነት መለኪያ ነው። ብልሃት አርቆ ተመልካች ያደርጋል። አርቀህ መመልከት ስትችል ሕይወትህን በጥበብ መምራት ትጀምራለህ። አዎ፣ ራሱን የማይጠብቅ፣ ራሱን የማይንከባከብ፣ ራሱን የማይረዳ፣ ራሱን የማይረዳ፣ የማያግዝ ሰው በመጨረሻ አወዳደቁ አያምርም። ጤናውን ባይጠብቅ ለከባድ በሽታ ይዳረጋል። አእምሮውን ባይጠብቅ፣ ባይመግብ፣ ባያነቃቃ ጭንቀታም፣ ፈሪና በራሱ የማይተማመን ይሆናል። ከአጥፊ ወዳጆች ጋር ቢውል አንድ ቀን እርሱም መርጦ በተወዳጃቸው፣ አስቦ በቀረባቸው፣ ወዳጅ በሚላቸው ጠላቶቹ ሰንሰለት ውስጥ ይገባል። እንቅፋቱንና መጥፊያውንም በፍቃዱ ያመቻቻል። ከማንኛውም ጥቃት ተጠበቅ። ለአንተ ጥበቃ ከራስ በላይ ዘብ የሚቆምልህ የለም። ከጥቃት ራስህን አቅብ። ማንም ገፍትሮ እሳት ውስጥ ሊጨምርህ ቢመጣ እምቢ፣ አሻፈረኝ፣ አልፈልግም ማለትን ተለማመድ። ያለማንም ቀስቃሽና ጫና ራስህን የመጠበቅን ኃላፊነት በአግባቡ ተወጣ። እርሱን የሚያደርግልህ ማንም እንደሌለ ተረዳ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። አስተዋይ ሰው አስተውሎቱ የሚታወቀው ከንግግር ዝምታን የመረጠ ዕለት ነው። ለዘመናት አውርታችሁ ምንም ካላመጣችሁ አሁን ተራውን ለዝምታ ሰጥታችሁ ሞክሩት። ለረጅም ጊዜ ብዙ በማውራታችሁ እውቅና አግኝታችሁ ተጽዕኖ መፍጠር ካልቻላችሁ ለዝምታም ጊዜ ሰጥታችሁ ተጽዕኖውን አስተውሉ። በሕይወታችሁ እንደማትችሉት የሚሰማችሁ ትልቅ ነገር ምንድን ነው? እንደ ተራራ አልገፋ ብሎ ያስቸገራችሁ አበይት ጉዳይ ምንድን ነው? ለዓመታት አልፋታ ያላችሁ ችግር ምንድን ነው? እርሱ ምንም ይሁን፣ ነገር ግን እርሱን ላገኛችሁት ሰው ሁሉ ማውራት መፍትሄ እንደማያመጣላችሁ እወቁ። ለሁሉም ጊዜ አለው እንደሚል ቅዱስ መጽሐፍ፣ ለመናገርም ጊዜ አለው፣ ለዝምታም እንዲሁ ጊዜ አለው። ዝምታን ወይም ንግግርን የምትመርጡበት ሁኔታ መጻኢውን የሕይወት አውዳችሁን ይወስነዋል። ዝም ማለት ባለባችሁ ሰዓት ብትናገሩ ምን የሚፈጠር ይመስላችኋል? መናገር በሚኖርባችሁ ጊዜስ ዝም ብትሉ ምን የሚፈጠር ይመስላችኋል? ነገሮች በሁኔታዎች ላይ ይመሰረታሉ። በቅጽበታት ውስጥ የሚወሰኑ ውሳኔዎችም ቀጣዩን የሕይወት መንገድ የሚወስኑ ይሆናል። አዎ፣ ለመናገር ጊዜ አለው። ቃላትን ለማውጣት ጊዜ አለው። ስሜትን ለመግለጽ፣ ሁኔታዎችን ለማስረዳት፣ ጥፋትን ለመጠቆም፣ ሐሳብን አደባባይ ለማውጣት ጊዜ አለው። አንዳንዴ በቃላት ከምታስረዱት በላይ ዝምታችሁ ነገሩን በግልጽ ሊያስረዳ ይችላል። ቃላት አውጥቶ መናገር፣ ጮክ ብሎ ማውራት፣ ምንም ነገር በግልጽ ማድረግ ለአንዳንዶች የጥንካሬና የአስፈሪነት ምልክት መስሎ ይታያቸዋል። እውነታው ግን ማንም ጮክ ብሎ ቢያወራ፣ ማንም በኃይለ ቃላት ቢናገር፣ ማንም ያለውን ነገር በሙሉ ለሰው ቢያሳይ፣ ከዛ ዝምታን ከመረጠው፣ ከተረጋጋውና ነገሮችን በጸጥታ ውስጥ ከሚከታተለው ሰው በላይ ሊያስፈራና ሰውን ሊያሸብር አይችልም። ብታውቁት ዝምታና ጊዜ ማንም የማይሰጣችሁ ኃይል ይሰጧችኋል። ምንም ያህል በእርሱ አሻግራችሁ የምትመለከቱት ነገር ውብና አጓጊ ቢሆንም የሚጎዳችሁን መስኮት መዝጋት ይኖርባችኋል። ምናልባት በንግግራችሁ ብዙዎችን እያስደሰታችሁና ለብዙዎች እየጠቀማችሁ ቢሆንም ንግግራችሁ ግን ለእናንተ እንደ እሾህ ተመልሶ እየወጋችሁና ለራሳችሁ የምትሰጡትን ቦታ እያሳነሰ ከሆነ መናገራችሁን አቁሙና በዝምታ ነገሮችን ማስተዋል ጀምሩ። እድሉን ስላገኛችሁ ብቻ አትናገሩ። የመናገር እድል ስለተነፈጋችሁ ብቻም ዝም አትበሉ። ምርጫችሁን ምክንያታዊ አድርጉት። አዎ ጀግናዬ፣ ማንም የማይቀማህን አደገኛ ትጥቅ ታጥቀሃል። እርሱም አንደበትህ ነው። ዝም ሲልም ሆነ ሲናገር ተጽዕኖ መፍጠር ይችል ዘንድ አጠቃቀሙን በሚገባ እወቀው። ያለ ጊዜው ብትጠቀመው ያጠፋሃል። በጊዜው ብትጠቀመው ግን ከምታስበው በላይ ከፍታ ላይ ያስቀምጥሃል። መናገር እንደሚችሉ እያወቁ ጊዜው ስላልሆነ ብቻ ዝም የሚሉ፣ ዝም ማለት እንደሚችሉ እያወቁ ጊዜው እንዳልሆነ ስላወቁ የሚናገሩ ሰዎች ሕይወት ምንኛ የገባቸው ሰዎች ናቸው። አስተዋይ ዝም ይላል፣ ብልህ ሰውም የንግግሩን ጊዜ ጠንቅቆ ያውቃል። ጊዜ ስላለ ብቻ በአንዴ ብዙ ስራ ልትሰራ አትችልም። ስለፈለክ ብቻም እንደፈለክ የመናገር መብቱ የለህም። የቅጣትና የጸጸት ናዳ ሳይወርድብህ ልብህን ግዛ። የማንም መሳቂያና መሳለቂያ ከመሆን በፊት ለአንደበትህ ስርዓት አበጅለት። የእውነት አዋቂ የምርም ጠቢብ ትሆን ዘንድ ለምታደርገው የትኛውም ነገር ጊዜ አስቀምጥለት። ኃይልና ብርታትህን በገዛ ፍቃድህ ለሰዎች አሳልፈህ አትስጥ። ቁጥብ ሁን፣ ራስህን ግዛ። ምንም ከመናገርህ በፊት ጊዜው መሆኑን ተረጋግተህ አስብ። አንድ ቀን ቆም ብላችሁ ወደ ኋላ ትመለከታላችሁ። በሰዓቱም ፈጣሪ እያንዳንዱን የሕይወት ጉዟችሁን አብሯችሁ እንደተጓዘ ታስተውላላችሁ። አሁንም ቢሆን ብቻችሁን የሆናችሁ ቢመስላችሁም ብቻችሁን እንዳልሆናችሁ እወቁ።
ውጤት አልባ ጥረት ላይ እንዳላችሁ የሚሰማችሁ ቢመስላችሁም እስካላቆማችሁ ድረስ ግን ጥረታችሁ አንድ ቀን እንደሚከፍላችሁ ወቁ። ሁሌም ቢሆን ይህን አስታውሱ። የፈጣሪ ጊዜ ከእናንተ ጊዜ የፈጠነና የተሻለ ነው። ስለቸኮላችሁ የፈለጋችሁትን አታገኙም። ስለሮጣችሁ ከሁሉም ቀድማችሁ አትደርሱም። ያለማቋረጥ ስለለፋችሁም የምትመኙትን ሕይወት አትኖሩም። እግዚአብሔር ካለው ጊዜ የተሻለ ፈጣንና ትክክለኛ ጊዜ የለም። ሁሌም ቢሆን የመጨረሻ ተስፋችሁም ሆነ ምርኩዛችሁ ፈጣሪ እንደሆነ ወቁ። ብቸኝነትን የመረጡ የፈጣሪን አብሮነት ያስተዋሉ ናቸው። ተገፍተው ብቻቸውን የሆኑ ግን የፈጣሪን አብሮነት ሊያስታውሱ አይችሉም። በምርጫ ውስጥ ዕውቀት አለ፣ በግፊት ውስጥ ግን ጭንቀትና ብሶት አለ። አዎ፣ ከትክክለኛው የፈጣሪ ጊዜ ለመቅደም አትዋከቡ። እርሱ ካሰበላችሁ በተሻለ ለማግኘት ራሳችሁን አትሰዉ። ሰውን ተከራክራችሁ እንደምትረቱት ከፈጣሪ ጋር ተከራክራችሁ ለማሸነፍ አትሞክሩ። እናንተ አሁን ላይ ጥሩ ሁኔታ ላይ አይደላችሁም ማለት፣ እናንተ ተበድላችኋል ማለት፣ ደጋግማችሁ ወድቃችኋል ማለት፣ ብቸኝነት ጎድቷችኋል ማለት ፈጣሪ ለእናንተ ሲሆን ተሳስቷል ማለት እንዳልሆነ አስተውሉ። የእርሱ ሥራ አንዳች ስህተት፣ ጥቂት ግድፈት የለበትም። እርሱ ይሁን ካለው የማይሆን አንዳች ነገር የለም። ከአቅማችሁ በላይ በሆነው የፈጣሪ ሥራ ገብታችሁ ራሳችሁን ከልክ በላይ አታስጨንቁት። ይልቅ የሆነው መሆኑ አይቀርምና የሆነውን ለመቀበል ራሳችሁን አዘጋጁ፣ ራሳችሁን አጠንክሩ። ፈጣሪ ብርታቱን እንዲሰጣችሁ ተማጸኑ። ምድር ላይ የሰው ልጅ ሳይቀር የትኛውም ነገር ማለፉና ታሪክ መሆኑ አይቀርም። ማለፉ ለማይቀር ጊዜያዊ ስሜትና ክስተት ራሳችሁን መውቀስ አቁሙ። አዎ ጀግናዬ፣ የምትፈልገው ነገር ሁሉ ፈጣሪ ጋር አለ። ቀን ከሌሊት የምትደክምለት ገንዘብ፣ እንቅልፍ አጥተህ የምትጨነቅለት አስደሳች የፍቅር ሕይወት፣ ያለማቋረጥ ለዓመታት ዋጋ የምትከፍልለት ዝናና ዕውቀት፣ ዛሬ ላይ የምትተችበት የራስህ የሕይወት መንገድ ሁሉ አምላክህ ጋር አለ። ሕይወትህን ላም ባልዋለበት ኩበት ለቀማ አታድርገው። ፈጣሪን ሳታገኘው፣ የእርሱን ፈቃድ ሳትጠይቅ፣ ሕግጋቱን ሳትጠብቅ ምንም ነገር ለማግኘት ብትለፋ ትርፉ ድካም እንጂ ምንም አይነት ውጤት አይኖረውም። ንቁዎች በመንገዳቸው ሁሉ ስኬትን ይጎናጸፉ ዘንድ ፈጣሪያቸውን ያስቀድማሉ። ልባሞች የተረጋጋና ደስተኛ ሕይወትን ይኖሩ ዘንድ ለእያንዳንዱ ተግባራቸው የአምላክን ይሁንታ ይጠብቃሉ። የእውነት በፈጣሪያቸው ፍቅር የተማረኩ፣ እገዛውን የሚያስተውሉ፣ አብሮነቱ የገባቸው፣ ለእነርሱ ያደረገውን ያወቁ ሰዎች ለአፍታ ከእርሱ ፈቀቅ አይሉም። ለደቂቃዎች ሕግጋቱን ለመሻር አያስቡም። የተገዙት በፍቅር እንጂ በፍርሃት አይደለም። የሚተማመኑበት በሰው ስለተከዱ ሳይሆን አስቀድመው መርጠውት ነው። ሐሳብህ ሁሉ በፈጣሪ መንገድ ይከናወንልህ ዘንድ ታጋሽ ሁን። የፈጣሪን ጊዜ ጠብቅ። ጽናትና ብርታቱንም እርሱ እንዲሰጥህ ራስህን አዘጋጅ። ሰዎች ነን። ማንነታችን ሁለት ተቃራኒ መለያ አለው። ክፋትና ደግነት፣ ርኅራሄና ጭካኔ፣ ሰላማዊና ጠበኛ፣ አልሚና አጥፊ፣ ተስፈኛና ተስፋ ቢስ፣ ደፋርና ፈሪ፣ አሳቢና አድራጊ፣ ብቻ ብዙ ብዙ ተቃራኒ መገለጫዎች አሉን። ሁለቱን አስታርቆ መኖር ጥበብን ይጠይቃልና ትናንትም ዛሬም እንዲሁ እንደ ተቃራኒዎቹ ማንነታችን እኛም ጎራ ከፍለን በተቃርኖ ዓለም ውስጥ እንኖራለን። በገዛ እጃችን የሕይወት እንቆቅልሽነት እያደር እየጨመረ እንዲመጣ እያደረግን ነው። ፍላጎታችን ሰላም ይሁን ጥፋት፣ ምኞታችን ፍቅር ይሁን ጥላቻ፣ ምርጫችን እድገት ይሁን ውድቀት የምናውቀው ነገር የለም። ሰላምን የሚፈልግ ሰው ወንድሙ ምንም ቢያደርገው ሊያጠፋው አይነሳም። ፍቅር የሚመኝ ሰው የትኛውም ወገኑ እንደበደለው ቢያስብ ሰይፍ አይመዝበትም። የእውነት ፍላጎታችን ምን እንደሆነ ማወቅ አልቻልንም። የውሸት እናለቅሳለን። ደጋግመን በአስመሳይ ማንነት እንገለጣለን። ይቅርታ የጠየቅንበትን ጥፋት አስሬ እንደጋግመዋለን። በትናንት አፈ ታሪክ ዛሬያችንን እናመሰቃቅላለን። ባለፈ ክንውን ማንነታችንን እናስራለን። አዎ፣ እየተቀጣን እንማጸናለን። እየተገረፍን እንበድላለን። ችግር በችግር ላይ፣ ፈተና በፈተና ላይ ሲደራረብብን እንኳን ለምን እንደሆነ መጠየቅ አልፈለግንም። ፈጣሪን ይህን ያህል ያሳዘነ ትውልድ ይኑር አይኑር ራሱ ፈጣሪ ያውቃል። እኛ ግን በጊዜ ካልነቃን፣ ጥፋታችንን ካላቆምን፣ ከድርጊት ሐሳባችንን ካላስቀደምን ጉዟችን ተያይዞ ወደ መጥፋት እንደሆነ ግልጽ ነው። ልባችን ምንኛ ደንድኗል። ውስጣችን ምንኛ ጨክኗል። ዓይናችን ምንኛ ታውሯል። ጆሮአችን ምንኛ ተደፍኗል። በጥፋታችን እየተቀጣን ዛሬም ጥፋታችንን ገፍተንበታል። ለበደላችን ዋጋ እየከፈልን ዛሬም እርስ በእርስ እንበዳደላለን። ፈጣሪ ታጋሽ ነው። የትዕግስቱን ያህልም የቅጣት አምላክ ነው። ቅጣቱን ፈርተን ሳይሆን የትዕግስቱን ብዛት አይተን፣ በክፍያው ተደናግጠን ሳይሆን በፍቅሩ ተማርከን እንዳቅማችን ለሕጉ ለመገዛት እንሞክር። በሰላምና በጤና ያኖረን ዘንድ በሰጠን ቃሉ እንመራ። በምንም ጊዜ ወንድም ከወንድም ጎረቤትም ከጎረቤቱ ጋር ላይግባባ ይችላል። ከዛም በላይ ሊጋጭ ይችላል። መፍትሄው ግን ዞሮ ዞሮ ይቅርታ ነው። ተነጋግሮ መግባባት፣ ይቅር መባባል፣ ለፍቅር ቦታ መስጠት። አዎ ትግናዬ፣ የሰው ቁጣ ፈልቶ እንደሚቀዘቅዝ ውሃ ነው። የፈጣሪ ቁጣ ግን በእርሱ ፍቃድ የሚመጣ በእርሱም ፍቃድ የሚነሳ ነው። ፈጣሪ ያዘነበትን ትውልድ ከእርሱ ከፈጣሪ በቀር ማንም ሊታደገው አይችልም። ዓለም በሙሉ በአምላክ መዳፍ ውስጥ ነች። ሁሉን ያውቃል፣ ለሁሉም መፍትሄ አለው። ውስጥ የሚነግርህን እውነተኛ ነገር አዳምጥ። ሳትሰለች የዓለምን የጉዞ አቅጣጫ ተመልከት። ምን ሲመጣ ምን ቦታ እየለቀቀ ነው? የሰው ልጅ አቅም በምን እየተገለጠ ነው? መጠፋፋት ወይስ መረዳዳት በዝቷል? የዓለም ገዢዋ ማን ነው? አንተንስ ማን ገዝቶሃል? ዓለም ላይ ምንም ብትመለከት ስለምትመለከተው ነገር ከማውራትና የሆነ ነገር ከማድረግ የቀረበውና ቀዳሚው ነገር ራስን አውቆ በራስ መንገድ የተረዱትን ሕይወት መኖር መቻል ነው። አመፁን ወደ ጎን እንበለው፣ ማጉረምረሙን እናቁም። ከሁሉም በፊት በጥፋታችን ምክንያት የመጣብንን ቅጣት በጸጋ እንቀበል። የደነደነውን ልባችንን እናለስልሰው። የእውነትም ምሕረትን ከፈጣሪ እንለምን። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።